ታሪክና ምሳሌ ከክቡር ከበደ ሚካኤል። ታማኝነት ከሁሉ የበለጠ ነገር ነው። የንጉሥ ግምጃ ቤት ሆኖ የሚሰራ አንድ ሰው ነበር። እሱም የንጉሡን ገንዘብ እየሰረቀ በጥቂት ጊዜ ውስጥ ብዙ ሀብት ሰብስቦ ከበረ። ኋላም ከንጉሡ ዘንድ ቀርቦ ከእንግዲህ ወዲያ እየነገድኩ ለመኖር አስቤያለሁና ግርማዊነቶ ቢፈቅዱልኝ ቢያሰናብቱኝ እወድ ነበር ብሎ ለመናቸው። ንጉሡም መልሱም በኋላ እሰጥሃለሁ ብለው አሰናበቱት። እሱም ከወጣ በኋላ የእሱ ተቆጣጣሪ ሆኖ የሚሰራውን ሰው አስጠርቶ የግምጃ ቤት ስራውን በትክክል ይሰራል ወይ ብሎ ጠየቀው። ተቆጣጣሪውም የጎደለውን ገንዘብ ሁሉ በመዝገቡ አመልክቶ የሰረቀውን የገንዘብ ልክ ለንጉሡ አስረዳ። ንጉሡ ከዚህ በኋላ ግምጃ ቤቱን አስጠርተው እንዲህ አሉት። አንድ ሰው ከዕለታት አንድ ቀን ከገበታው ላይ አንድ ጠርሙስ ወተት አስቀምጦ ሳይከድነው ረስቶ ትቶት ሄደ። አንድ እባብ በጠርሙሱ አፍ ገብቶ ወተቱን ሁሉ ጭልጥ አድርጎ ጠጣው። ከጠጣውም በኋላ ተመልሶ በዚያው በጠርሙሱ አፍ ሊወጣ ቢሞክር ሰውነቱ በጣም ደነደነና የጠርሙሱ አፍ አላስወጣህ አለው። ምንም ቢታገል ለመውጣት የማይቻል ሆነበት። እንግዲህ እንዳንተ ሐሳብ ይህ እባብ ከጠርሙሱ ውስጥ ለመውጣት እንዲችል ምን ማድረግ ይገባዋል? ምን ይመስልሃል? ብለው ጠየቁት። የጠጣውን ወተት ሁሉ መመለስ ያሻዋል። ይህን ያደረገ እንደሆነ ሰውነቱ እንደቀድሞ ተመልሶ ይቀጥንና የጠርሙሱ አፍ ያስወጣዋል። አለዚያ ግን ለመውጣት አይችልም ብሎ ግምጃ ቤቱ መለሰላቸው። ንጉሡም ያንተም ነገር እንዲህ ያለ ነው ብለው በምሳሌ አስረዱት። አደራ በተረከብከው ሥራ ላይ ለመንግስትና ለንጉሥ ታማኝ ሆኖ መገኘት ለሰው ከቀረው ሙያ ሁሉ የበለጠ ቁም ነገር ነው። አንድ አዋቂ ሰውና አንድ መሃይም በጀልባ ሲሄዱ ትልቅ ነፋስ ተነስቶ ጀልባውን ሊገለብጠው በወዲያና በወዲህ እያንገላታው በጣም የሚያስፈራ ሆነ። አዋቂው ሰው በዚህ ጊዜ እጅግ ፈርቶ ተንቀጠቀጠ። መሃይሙ ግን ምንም ሳይፈራ ጀልባው እንዳይገለበጥባቸው ከማዕበሉ ጋር እየታገለ ከብዙ ጭንቅ በኋላ በደህና ከጠረፍ ደረሱ። መሃይሙ በጣም እየሳቀ አይ የኛ ሊቅ፣ እኔ ደንቆሮ የተባልሁት ሰው ምንም ሳልፈራ፣ አንተ ተምረሃል፣ ብዙ ነገር ታውቃለህ የተባልከው ሰው ይህን ያህል በፍርሃት ስትንቀጠቀጥ በማየቴ እጅግ አድርጎ ያስቀኛል እያለ ቢያሾፍበት፣ አዋቂው ተናዶ አንተ ያልፈራህበት ምክንያት ብትኖርም ብትሞትም ለዓለም ምንም የማታጎድል መሆንህን ስለምታውቀው ነው። እኔ ግን ብሞትም ለዓለም ብዙ እንደማጎድል አውቃለሁና ሞትን በጣም አድርጌ መፍራቴ ለዚህ ነው አለው። የተማሩ ሰዎች ምንጊዜም ቢሆን የሚመልሱት መልስ አያጡም ለማለት ነው እንጂ ይህን የጻፍንላችሁ ይህ አዋቂ መሃይም ስለሳቀበት በንዴት የተናገረው ይህ ቃል የተገባ ነው ለማለት አይደለም። በሞት ፊት ድሃና ባለጸጋ፣ ጎበዝና ፈሪ፣ ትልቅና ትንሽ፣ አዋቂና ደንቆሮ ሁሉም ትክክል ናቸው። ሁሉም ደግሞ ሞትን መፍራት አለባቸው። መልክና መስታወት። እጅግ አድርጎ መልኩ የሚያስቀይም አንድ ሰው ነበር። እሱም በሕይወቱ መስታወት አግኝቶ መልኩን በዓይኖቹ ተመልክቶት አያውቅም ነበር። መልኩ የማያምር አስቀያሚ መሆኑንም የሚሰማው የሐሜት ሐሜት እንጂ ፊት ለፊት ገልጦ ሊነግረው የደፈረ ሰው እንኳን አልነበረም። ከዕለታት አንድ ቀን ድንገት አንድ ትልቅ የግድግዳ መስታወት አግኝቶ መልኩን ሊመለከት ወደ እሱ ቀረበ። እውነትም መልኩን ቢመለከተው በጣም የሚያስከፋ ሆኖ አገኘው። ወደ መስታወቱም በጣም ተጠግቶ ትክ ብሎ ቢያስተውል መልከ ጥፉነቱ እጅግ የሚያሰቅቅና የሚያሳፍር ሆኖ አገኘው። ከዚህ በኋላ በልቡ እንዲህ አለ፣ ይህ የምመለከተው የሚያስጠይፍ መልክ እውነት የኔ ሆኖ ነውን? በሰው አፍ ስታማ የምሰማው ስለካ እርግጥ ኖሯልን? በዓለምም ላይ የምኖረው እንደዚህ የሚያስከፋ መልክ ይዤ ነውን? ይህ ሁሉ በፍጹም ሐሰት ነው። በዚህ መስታወት ውስጥ የምመለከተውን ያህል የኔ መልክ አያስከፋም። እውነቱን ለመናገር እኔ ቆንጆ ነኝ፣ ቁንጅናዬም ልቦናዬ ያውቀዋል። ይህ መስታወት ግን ሐሰተኛ ነው። ለሰው ያለ መልኩ መጥፎ መልክ ይሰጣል። በዚህ ቦታም ተቀምጦ ሊኖር አይገባውም ብሎ ትልቅ ድንጋይ አነሳና ወርውሮ መስታወቱን ሰባበረው። መስታወት በምን ይመሰላል?
እውነቱን ገልጦ በሚናገር ሰው ይመሰላል። መልክ ደግሞ በምን ይመሰላል? በመጥፎ ጠባይ ይመሰላል። እኛ ግብዞቹ የአዳም ልጆች ሁላችንም በጠባያችን ውስጥ ያለውን ክፋት ለመስማትና ለማወቅ አንፈልግም። ልቡናችንም ሲረዳው ትዕቢታችን እሺ ብሎ አይቀበልም። ጉድለታችንን ደፍሮ የሚነግረንም ሰው ቢኖር ይህ ሰው ተቆጥቶ መስታወቱን እንደሰበረው እኛም እንዲሁ ያንን ሰው እንጣለዋለን። እኛ ግብዞቹ የምንወደው የህሊናችንን ዓይን ጨፍነን አለባህሪያችን መልካም ባህሪ ያለን ብለን እያሰብን ልባችንን ሐሰተኛ ደስታ መመገብ የገዛ ራሳችንን መልሰን እያታለልን ለመኖር ነው። ትዕቢታቸውን አሸንፈው እውነትን የሚወዱና ጠባያቸውን የሚያሻሽሉ ሰዎች በጣም ጥቂቶች ናቸው። ትክክለኛ ዳኛ። በሚሰራው በዳኝነት ሥራ ፍርድ እንዳይጎድልበት በጣም አድርጎ የሚጠነቀቅ አንድ እውነተኛ ዳኛ ነበር። ከዕለታት አንድ ቀን ወዳጁ የሆነ አንድ ሰው ከሌላ ሰው ጋር ተጣልቶ ከሰሰና ወደ እሱ ዘንድ መጣ። ግን ከመቋቋማቸው በፊት ወዳጁ ዳኛው ቤት ሄዶ እንዲህ አለው። ከአቶ ገሌ ጋር ተካሰን ለሙግት ካንተ ጋር መቅረባችን ነውና እንግዲህ የወዳጅነት ስራህን እንድትሰራልኝ አደራህን አለው። ዳኛው ግን እኔ በዳኝነቴ የሁለታችሁንም ነገር ያለ አድሎ በማመዛዘን እመለከታለሁ እንጂ ወዳጄ ነህ ብዬ ላንተ የምሰራልህ ነገር የለም አለው። ወዳጁ ተቆጥቶ ያንተ ስራ ዳኝነት ነው። በዚህ በዳኝነት ስራህ እኔን ወዳጅህን ልትረዳኝና ልትጠቅመኝ ካልፈቀድክ እንግዲህ ያንተ ፍቅር ለእኔ ምን ይጠቅመኛል አለው። ዳኛውም መልሶ አንተስ ደግሞ በእውነት ወዳጄ ከሆንህ ፍርድ ማጓደልን የሚያህል ትልቅ ኃጢአት እንዳልሰራ ሲሆን ትከለክለኝ ነበር እንጂ ሕሊናዬንና ክብሬን የሚያዋርድ ይህን ያልተገባ ሥራ እንድሠራ የምትፈቅድ ወዳጅ ከሆንህ ወዳጅነትህና ፍቅርህ ከቶ ለምን ሊጠቅመኝ የሚችል መስሎ ይሆን አለው ይባላል። ሰው ወዳጁን ሲወደው በግል ገንዘቡ ሊጠቅመው ይችላል እንጂ ከእግዚአብሔርና ከመንግሥት አደራ የተቀበለውን የራሱን ገንዘብ ያልሆነውን የተቀደሰውን የዳኝነት ሥራ እያጎደለ ወዳጁን ቢጠቅምበትና ጠላቱን ቢጎዳበት በምድር በሥጋው በሰማይ በነፍሱ ይዋረድበታል። ቮልቴር። ቮልቴር የሚባለው ፈረንሳዊ ፈላስፋ በጣም ሥራ ያበዛ ስለነበረ ከዕለታት አንድ ቀን አንድ ወዳጁ እባክህ አንዳንድ ጊዜ እንኳን እረፍት አድርግ፣ ሁልጊዜ እንዲህ ሰርተህ እንደምን ትችላለህ? ቢለው ወዳጄ ሆይ ሰው በዚህ ዓለም ላይ የተፈጠረው ለመስራትና ለመድከም ብቻ ነው። ስለዚህ እኛ የሰው ልጆች የሚቻለንስ በሆነ ኖሮ አንዲት ደቂቃ እንኳን ሳናቋርጥ ሁልጊዜ ብንሰራ እጅግ መልካም ነበር። እረፍቱንማ እስኪታክተን ድረስ እንጠግበዋለን። ሞትን የሚያህል የዘላለም መኝታ ተሰናድቶልን ይጠብቀናልና ብሎ ቮልቴር መለሰለት። በስተ መጨረሻም ፋኖስና ብርጭቆ የሚለውን ግጥም እንዲያቀርብላችኋለሁ። ፋኖስና ብርጭቆ። አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋራ። እኔ ነኝ መብራቱ ብርሃን የምሰጥ ጨለማን አጥፍቼ የምገላልጥ፣ አንተ ግን ፊቴ እንዲህ ተደንቅረህ ዙሪያዬን ከበኸኝ እንዲያው ተገትረህ አልገባኝም ከቶ የምትሰራው ሥራ ብርሃኔ ሩቅ ደርሶ ደምቆ እንዳያበራ ተሰራጭቶ በጣም እንዳይዘረጋ አንተን ፈጠረብኝ መንገድ የምትዘጋ። እንቅፋት እየሆንክ ስራዬን አታጥፋ፣ ገለል በል ከፊቴ ብርሃኔ ይስፋፋ። አገልግሎቴማ ከሆነብኝ ጥፋት እውነትማ ላንተ ከሆንኩኝ እንቅፋት ልሂድልህ ብሎ ሲለቅለት ቦታ ከጎኔ ነፈሰ የነፋስ ሽውታ መጣና መብራቱን አጠፋው ባንዳፍታ። አጭር እየሆነ ተመልካችነቱ መለየት አቅቶት ጥቅሙን ከጉዳቱ እወቁኝ እወቁኝ እያለ ሲነሳ ሰውም እንደዚሁ ያመጣል አበሳ። ታሪክና ምሳሌ ከክቡር ከበደ ሚካኤል።